ብናገረው ደስ ባለኝ፣ ግን አልችልም። የሚገባው ሰው አለ። ዛሬ ቤተክርስቲያን አክብራኛለች ብዬ ነው የማስበውና
እግዚአብሔር ሰውን እንደሚያከብር ዛሬ ነው ያየሁት።
አንደኛ የኛ ባህል ተጥሷል፣ ይዛችሁ መምጣት ያለባችሁ ብዙ ነገር ነበር ብለው አንደኛ even ቅቤ መቀባቱ ራሱ መደረግ አለበት፣ ቀድሞ ነው መደረግ
አንተ ቅቤ ምናምን ታስገባ ነው እዚያ መጣን አንተ።
እንግዲህ ሽምግልናው በሰላም ካለቀ በኋላ ደወልለት። ለመስማት ዝግጁ ናችሁ? ያው post መደረጉ አይቀርም ታውቁታላችሁ። ቴዲ መጥቶ ነገሩን ሸረበው። እኔ ደግሞ በምን መንገድ እንዳስኬድኩት እስቲ ለማዳመጥ እንሞክር።
ይኸው ብርሃኑ ራሱ ምንም እኮ አባትዬው ነች ጃጓሩ እኮ በስመ አብ የመጨረሻ በቃ እንደዚህ አይነት ነገር እንዲህ አይነት ስርዓት የለም ብለው በመከራ በቃ አሁን ድንኳን ውስጥ ቀውጥ ሆኗል። እንዴ አንተ ምን እናውቀው ነገር አለ ብሩኬ?
አይ እንደዚህ ምንም የታወቀ ነገር የለም።
ምንም ቴዲ ቆይ ቴዲ ቴዲ
ቴዲ አጠገቤ ነው በነገራችን።
አንስቷል። እና ምንድን ነው አንተ አልተነጋገራችሁም? አንተና ኤፍራታ ቆይ ላስረዳው አባታ።
ይኸውልህ ብሩኬ hello ስማ፣ አንደኛ የኛ ባህል ተጥሷል፣ ይዛችሁ መምጣት ያለባችሁ ብዙ ነገር ነበር ብለው አንደኛ even ቅቤ መቀባቱ ራሱ መደረግ አለበት፣ ቀድሞ ነው መደረግ
አንተ ቅቤ ምናምን ታስገባ ነው እዚያ መጣን አንተ እንዴ ብሩኬ።
በእሷ ላይ አሳበበ። ለምንድን ነው ቀድሞ ያልተናገረችው ሰው ነው?
አሁን ቀነቀጣው ወይ እንትን ይባል ምናምን እንጂ እንደዚህ አይነት በእንደዚህ አይነት
በቃ ቆይ አንድ አንድ ጠብቀን ብሩኬ እያናገረው ነው። ለማንኛውም አንድ ብሩኬ ለዛሬ ሳምንት ምናምን እያሉ ነው። ምን
እያሉ ነው። ምንድን ነው ምን እናድርግ?
እንዴ አንተ በጣም ደነገጥነኛ። ማርያም ይላል እንዴ ደግሞ ጾም ሊገባ ነው። ምን ብለን ነው የምናደርገው? አባትየው የሌለ ጓሩት አልፈቅድም ብለዋል። ብሬ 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 አንተ ደነዝ። ለማንኛውም ተሳክቷል።
እስከ መጨረሻ ስሙት።
እንኳን ደስ አለህ። ለማንኛውም ተሸልመሃል።
ይህንን በቪዲዮ ተቀናብሮ ከ3 ቀን ከ4 ቀን በኋላ ቲክቶክ ላይ ታዩታላችሁ። እንጋ ብሩኬ እንኳን ደስ አለህ አባቴ።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶቼ፣ እናቶቼ እንዲሁም ሕፃናት በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? አሜን። ቸርነቱ የማያልቅበት የአባቶቻችን አምላክ እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው፣ አሜን ብለን ደግሞ እንድናምነው የፈቀደልን ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለይምና ገና ከእናታችን ማህፀን ስንወጣ የምታውቀን ማርያም ማርያም ተብለን አድገን እዚህ እስክንደርስ ድረስ በብዙ ምሳሌ ስሟን እየጠራን የምናድገው፣ ሁሌም ከአንደበቴ የማረሳት፣ ከቆምኩባት ምድር በላይ የማምናት፣ እናቴን ወስዶ እናቱን የሰጠኝ የማምላክ ወላዲተ አምላክ፣ ለዚህ ሁሉ ክብር ያበቃሽኝ ድንግል ማርያም ለአንቺ ቃላት የለኝም። የትኛውንም ቃላት በገጣጥመው የልቤ ሊያደርስልኝ አይችልም። በአጠቃላይ አንቺን ማመስገን ብቻ ነው የምችለውና በደንብ አድርጋችሁ አመስግኑልኝ። ከቤት አትራቅ እያላችሁ የምትጨነቁ፣ መውጣት መግባቴ የሚያሳስባችሁ፣ በእያንዳንዱ የህይወቴ ውጣ ውረድ ውስጥ ለእናንተ ድርሻ ልዩ ነው።
በደንብ አርግታችሁ አመስግኑልኝ ቤተሰቦች። ጓደኞቼ ስትጠሩኝ መጥቼ አላውቅም። ስትጋብዙኝ ተገኝቼ አላውቅም። ከልብ ከልብ እንዲህ አይነት ፍቅር ላሳያችሁ ወንድሞቼ ከልብ ከልብ አድርጌ አመሰግናለሁ። አሁን ደግሞ የኔ ቤተሰቦች ለእነሱ በደንብ አድርጋችሁ አመሰግናለሁ። ማለት የሚገባው ሰው አለ። እኔ ግን ማርያምን አይገባኝ በፍጹም። ቤተ ክርስቲያን አንድ ነገር በሆነች ቁጥር ሰማይ ዝቅ ቢል ምድር ከፍ ቢል ስለ ሀገራችን ስለ ኢትዮጵያ ስለ ክብራችን ቅድስት ቤተ ክርስቲያን አመሰግናለሁ። በጣም በጣም ነው አመሰግነው። ያያይ ቴዲዬ፣ ሁላችሁንም አንድዬ ብናገረው ደስ ባለኝ ግን አልችልም። የሚገባው ሰው አለ። ዛሬ ቤተክርስቲያን አክብራኛለች ብዬ ነው የማስበውና አየሁት። ብዙ ጊዜ ስንታገል አንተ ስትታሰር ሰው አይኖርም። አንተ የሆነ ነገር ስትሆን ብዙዎቻችን በእንደዚህ አይነት ቃላቶች ነው አይደለም የምንታጀበው። ነገር ግን በሚታይ አገልግሎት የማይታይ ብዙ ጸጋ እግዚአብሔር ይሰጠናልና እኔን ያጸናኝ፣ እኔን እንደበረታ ያደረገኝ በገድል በድርሳን በተለያዩ ነገሮች የማየው ነገር ሳይሆን በሕይወት የደረሱት ነገሮች ናቸውና በአጠቃላይ እዚህ የተገኛችሁ እዚህ ለመገኘት እኔን ምክንያት ያደረጋችሁ ወንድሞቼ እንድጸና እንድበረታ በየዕለት ዕለት ነገራችሁ የህይወት ውጣ ውረዳችሁ ለውጣችሁን የምታሳዩኝ የማዕዶት ወጣቶች ከልብ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ ምንም ማለት አልችልም። በቃ እግዚአብሔር ሰውን እንደሚያከብር ዛሬ ነው ያየሁት። ማለት ጸሎት እንደሚሰማ ማምላክ የምር እንደምትሰማ ዛሬ ነው ያወቅሁት። እግዚአብሔር ያክብራችሁ ሁላችሁ ሁላችሁ እግዚአብሔር ይስጥልኝ።
ፍላጻውን የጠላት ቁጣ መከተል ወደ እኔ የመጣ በራራልኝ በሱ በወዳጄ ሰላም ሰፍኗል በጓዳ በደጄ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። እንዳይከፋኝ እንዳልደፋ አንገቴን፣ እንዳላለቅስ እንዳላፈርስ እንባዬን፣ እንዳልርቀኝ ደስታ በመንፈሴ እንዳልዝል፣ አጠገቤ አይርቅም ያሳደገኝ ሚካኤል። ሚካኤል፣ ሚካኤል ቀናዮ ሳልጠራህ፣ ሚካኤል ና ድረስልኝ ሳልል፣ እንዳስጀመርከኝ ጅማሬ ሚካኤል አሳምረው ፍጻሜ። ከልጅነቴ አባት ይለይብኛል ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል ሚካኤል ይለይብኛል፣ በክንፉ ሸፍኖ አሳድጎኛል። ውድቅ አደረገው የጠላቴን ክፉ ዕቅድ፣ አራመደኝ በከፍታዬ መንገድ። ሊያስቀረኝ አልቻለም ሊጎትተኝ ባለጋራ፣ ተጥሎ ስላለ በእግዚአብሔር ድንቅ ሥራ። እሳታዊ ነው ነበልባል፣ ጠላቴ ፊት ይቀልጣል። ለኔ ኃይሌ አትርሳብኝ እርሱ አትርሳብኝ ያልኩትን ለካ ሰምቶ ይኖራል የልጅነት ጸሎቴን። ያን ሁሉ ዘመን የታገሰ ፍሬ ጠብቆ ያልቆረጠ የከፍታዬ መሰላል መነሻዬ ሆነሃል።
ኧረ ችምት አንተ ልጅ፣ ኧረ እባክህ ስለመድኃኒዓለም።